የሆነ ባል ሚስቱ ጋር ማታ አምሽቶ ስክር ብሎ ገባ ማለት ነው። ከዛ ስሚማ አላት ቀስቅሷት፣ ሽንት ቤት ስገባ በሩን ከፍቼ ስገባ መብራቱ ራሱ በራ አላት። ልክ ሸንቼ ጨርሼ ደግሞ ተመልሼ ስወጣ ራሱ ጠፋ እና የሆነ አስማት ነገር ምናምን I think እየኖረኝ ነው መሰለኝ ሲላት፣ አንተ ጅል አሁንም ፍሪጅ ውስጥ ሸንተህ መጣህ አይደል አለች።
አሁን እንግዲህ ዋና ዋና የሚባል ምንድን ነው? ጅምላ መቃብር አለን። ከአንድ ቦታ ወደ አንድ ቦታ በጨለማ መኪና ጭነን ሰደናል፣ ገርፈናል፣ የሀገሪቱን ሀብት ወደ ውጭ ልከናል። እኛ ሰይጣን በምድር ካስተማረው ክፉ ስራ ያልሞከር ነው ምን አለ? ሁሉንም አድርገናል። አሁን እንግዲህ ልብ በሉ፣ እንደ ሰው ከእንግዲህ በኋላ የሚቀረን በጎ ስራ ብቻ ነው። ለዚህ ነው መጪው ዘመን ለኢትዮጵያ ብሩህ ነው። መጪው ዘመን።
To my haters, to my haters፣ እዚች ሰፈር ደርሳለሁ ብለሽ ከሆነ ተሳስተሻል። ጃስ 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 ጃስ።
አንድ ሰውዬ ነበርና ዶክተሩ ጋር ይሄድና ዶክተር በቃ እኔ የቀኝ አይኔ በጣም እየተንቀጠቀጠ like አስቸግሮኛል እና ምን ማድረግ እንዳለብኝ አላቅም ሲለው፣ አይ ባለፈው ባየሁት እኮ ሕክምና like ጤናህ ላይ ምንም የሚያመጣው ጉዳት የለም፣ ስለዚህ ያን ያክል የሚያሳስብም ጨርሶ አይደለም ከመርገብገብ በስተቀር ሲለው፣ ኧረ እኔ ሱቁ ላይ ሄጄ የሆነ ነገር ለመግዛት ስጠይቅ ሰውየው እየጠቀስኩት የመሰል ኮንዶም እየሰጠኝ ነው።
አታሳዩኝ እኔ ከሷ ሌላ ምንም ቢሆንም ወደ ኋላ።
በሕይወትህ ውስጥ ትልቁ ስህተት ለሁሉም ሰው ትክክለኛ ሆኖ ለመታየት መሞከር ነው። መልካም ብትሆን ክፉዎች ይጠሉሃል። አዋቂ ብትሆን አላዋቂዎች ባዶነታቸውን ስለምትገልጥባቸው አብዝተው ይጸየፉሃል። ብርሃናዊ ራዕይ ቢኖርህ የጨለምተኞችን ጨለማ ስለምታሳይ መኖርህ ያንገበግባቸዋል። ነፃ አውጪ ብትሆን ጨቋኞች ያሳድዱሃል። ምን አለፋህ በዓለም ስትኖር በሙሉ ድምፅ አትወደድም፣ ልትጠላም አትችልም። ስለዚህ በደረስክበት ሁሉ ልክ እንደ ውሃ ቅርጽህን አትቀያይር። ከምንም በላይ በፈጣሪ ፊት ትክክለኛ ሁን። አንድ ነገር ልንገራችሁ፣ በሕይወታችሁ ማንንም አትውቀሱ። ጥሩ ሰዎች ደስታን ይሰጧችኋል። መጥፎ ሰዎች ልምድ ይሆኗችኋል። ክፉ ሰዎች ማስጠንቀቂያ ይሆኗችኋል። ምርጥ ሰዎች ትዝታ ይሆኗችኋል። የጋሽ ስብሐት ገብረ እግዚአብሔር ጥቅስ ነው።